ዋይ ታማኝ በየነ እንዴት ነህ? እንኳን አደረሰ ባለበት ሰላም ብያለሁ። አንተ ሰውዬ ምንድነው ሰውንን በቁጣ የተናገርከው? ጸባችን ከአማራ ልሂቃን ነው ብላችሁ እንደገና ለምንድን ነው በሬያችሁ ገደላችሁ አላት። ዋ አንተ በቦታ መቼ ነበርክ? ነገርየን እኮ አላየህም። በሬዎቹ የሰሩት ስራ ስራ መስሎ ነው እንዴ? እኛ እኮ በሬዎችን አልፎን ሂደን ነበረ። የሚገርም ነገር ነው። ላሞችንም አልፎን ሂደን ነበረ። ከዛ ላሞቹ በነበሩበት አካባቢ ላይ ለእኛ ጥቃት ደረሰብን። ብንፈልግ ብንፈልግ ምንም አንድ ሰው የለም። መጀመሪያ ጉዳይን ስማኝና ከዛ በኋላ እንወቃቀሳለን። ታማኝ ለምንድን ነው መሬት ላይ ያለን ነገር ላይ ለምን አንነጋገርም? ጥቃት ደረሰብን። ከዛ እዛ አካባቢ አንድም ሰው የለም። ስለዚህ እነዚህ ላሞች ብቻ ነው እኛ የሄድንበትን አቅጣጫ ያዩት። ስለዚህ ለእነሱ ነው የጠቆሙት ብለን አሰብንሽ። እኛ ምኑ እናድርግ? ጦርነት እኮ ነው የያዝነው። ጦርነት እኮ ከሰማይም ከምድሩም ከተራራውም ከእንስሳም ነው እኮ የምትጣላው። ጾም አይደለም እንዴ? ጾም ጾም ነው እኮ። ስለዚህ አማራ ልሂቃን ጋ ነው ብላችሁ ጸባችሁ እንደገና ለምን ላሞቹን ትጎላላችሁ ብሎ ተቆጣ። ለምን ትቆጣለህ? ላሞቹ ያው እንደምታውቀው የጀርመን ላሞች ናቸው። እኛ ደግሞ በመረጃ ደርሰንበታል። እነዚህ ልሂቃን ናቸው ራሱ ላሞቹ ራሱ የጀርመን ላሞች ራሱ ልሂቃን ናቸው። እነሱን እንዴት ልናልፋቸው እንችላለን? አምስት ላሞች ከሙኒክ ዩኒቨርሲቲ፣ ከጀርመን ከሙኒክ ዩኒቨርሲቲ ዲግሪ እንዳላቸው ደርሰንበታል። ስምንት በሬዎች ዲፕሎማ እንዳላቸው ደርሰንበታል። ስለዚህ አንተ መሬት ላይ ያለውን ነገር ስላላየህ ነው፣ ስለላ ውስጥ ስላገኘናቸው ነው እንጂ አርፈው ቢግጡ ኖሮ እኛ ምንም አንነካቸውም ነበር። ግን ሰልለው የገባንበት የወጣንበትን አቅጣጫ መረጃ ስለሰጡ ለልዩ ኃይል ለዛ መቆጣጫ እንዲሆን ሌሎች ላሞች እነሱን አይተው እንዲማሩ ብሎን ነው ይሄን ያደረግነው። አንድ እንደዚህ ነው። ሁለተኛ ሰውን እንደዚህ ከአማራ ልሂቃን ነው ብላችሁ እንደገና ሰውን ለምን ታፈናቅላላችሁ? አለ። ዋ ምነው ታማኝ፣ እኛ ሰው ውጡ ብለናል እንዴ? ሰው እኮ አላባረርንም። እኛ እኮ ሰው አላባረርንም። እኛ ከተማ ከገባን በኋላ ለየቤቱ እየገባን ብር ብር ካለ ይውጣ፣ ነገር እንዳይመጣ፣ ዱቄት ዱቄት ካለ ይውጣ፣ ነገር እንዳይመጣ፣ ዱቄት ዱቄት ካለ ይውጣ፣ ነገር እንዳይመጣ ምናምን ነው እንጂ ያልነው። ሰው ካለ ሰው ካለ ይውጣ አላልንም እኮ እንደ ማን እንደሚሉት ሰውዬ። እኛ እኮ ከተማ ገብተን ሰው ካለ ሰው ካለ ይውጣ፣ ነገር እንዳይመጣ፣ ሰው ካለ ሰው ካለ ይውጣ፣ ነገር እንዳይመጣ አላልንም። እኛ ያልነው ምንድን ነው? ብር ብር ካለ ይውጣ፣ ነገር እንዳይመጣ ብለን ብርን አስወጥተን በኪሳችን ይዘናል። ቁሳቁስ ቁሳቁስ ካለ ይውጣ፣ ነገር እንዳይወጣ፣ የቤት ዕቃ የቤት ዕቃ ካለ ይውጣ፣ ነገር እንዳይመጣ ነው ያለው እኛ እንጂ ሰው ካለ ሰው ካለ ይውጣ ብለን ከተማ ላይ አልዘፈንም። አንድ ለዚህ ነው። እንደገና ታማኝ በየነ ደግሞ ሌላ ደግሞ ተቆጥተሃል። ምንድን ነው ሲቪሊያን ያሉበት ቦታ መድፍ ተኮሳችሁ ብለህ ደግሞ እንደገና ደግሞ ሌላ ቁጣ ደግሞ ውስጥ ገባ። ኧረ እባክህ ታማኝ በየነ፣ አሁን ሲቪሊያን ያሉበት ቦታ መተኮስ እንደ በእኛ ተጀመረ? አሁን መከላከያ አሁን ትናንትና ለዓመት በዓል ብሎ መሀል ከተማ አዲስ አበባ ዙሪያ 21 ጊዜ መድፍ አላፈነዳ? ታዲያ ምን ችግር አለ? እኛ ከተማ ላይ እንደዚህ 22 ጊዜ መድፍ ብናፈነዳ ምን ችግር አለ? በቃ እኛ ስናደርገው ነው ሁሉ ነገር ጥፋት የሚሆነው እንዴ? ይህ መከላከያ አሁን ለዓመት በዓል አላስተኮሰም እንዴ 21 ጊዜ መድፍ ለአዲስ ዓመት ብሎ? እሺ መከላከያ ሲያፈነዳ ጥሩ ነው። እኛ ስናፈነዳ እኛ ለእኛ አዲስ ዓመት ቀደም ብሎ ስለገባ ቀደም ብሎ ማፈንዳት ጀምረን ነው። አለቀ በቃ። ሌላ ነገርየውን ውስብስብ አታርገው ታማኝ። ስለዚህ አንተ እንደው ነገርየውን ማሸማገል ነው ያለብህ እንጂ ለእንደዚህ አይነት ከባድ ከባድ ጥያቄዎችን፣ ሰው ቆሞ እንዲያስብ የሚያደርጉ ጥያቄዎችን አደራህን እባክህ ታማኝ በየነ። እና እኛ እንደው አንተ ለዚህ ጉዳይ ሽምግልና ብትገባ ደስ ይለናል። እንደው ለዚህ ነገር እንደው በቃ አማራ ልሂቃን ነው ብለናል። ስህተት ነው በቃ እሺ፣ እሱንም እንተዋለን። ለአዲስ ዓመት በእናትህ አጉል ምት እንዳንመታ አንተ እንድትተባበረን እንፈልጋለን። ታማኝ በየነ አንተ በጣም የምንወድህ ነህ፣ ትልቅ አርቲስት ነህ። እኛ አንተ ጋር መች ተጣልተን እናውቃለን? ድሮ እዚህ አዲስ አበባ እንኳን እንትን ስትል እኛ አንተ ምንድን ነው ኢትዮጵያ የሚለው ዘፈን ማነው ጥላሁን ገሰሰ እንደ እሱ ክሊፑን ራሱ ብትሰጠን አንተ ጋር አሉ ብለዋል ኦሪጂናሉ። ስለዚህ እንደዚህ ከአንተም ጋር ቢሆን በመነጋገር በመግባባት ለፍቅር የሚያበቃ ነገር ውስጥ ነው እንጂ ጸብ ውስጥ መግባት አንፈልግም። እና እባክህ እንደው ከቻልክ GoFundMe እስቲ አሰባስብልን። ታሙካ ዋይ ኧረ እባክህ እባክህ እባክህ፣ እኛ እንመለሳለን። አሁን ወደ መጣንበት ማፈናቀሉንም እንተዋለን። አንተ ግን GoFundMe ውስጡ ግባና ትንሽ ነገር ልቀቁብን። እሺ፣ እንደዛ ነገር ነው። በቃ ለአንተ መልካም አዲስ ዓመት ይሁንልህ። አሜሪካ ላሉት በሙሉ ለኢትዮጵያኖቻችን ወገኖቻችን ናቸው። አማራም ወገናችን ነው፣ ኦሮሞም ወገናችን ነው። እንደገና አሜሪካ ራሱ ኒውዮርክም ሎንደንም ያሉት ባየር ሙኒክም ያሉት ሁሉ ነገር በቃ ለነሱ እንደዛ ነው። እና በተለይ በተለይ የላሞቹ ነገር አትቀየመኝ እሺ። የሰሩትን ስራ ስላላየህ ነው፣ ሰልለውን ነው፣ ሰልለው ነው፣ መረጃ ስላቀበሉ ነው። እንደገና እሱን ተው፣ ችግር የለም። አሁን እኮ ለጀርመን ላሞች ጉዳይ እኛ በግፍ ገለናቸው ከሆነ እኮ ጀርመን እኮ ለዚህ ዝም አትለንም። ስለዚህ እነዚህ ልሂቃኖች ናቸው፣ የአማራ ልሂቃኖች ናቸው ብሎ ለምን ላሞቹ ጋር እንደዚህ አይነቱ ያለው በቂ መልስ የሰጠው ይመስለኛል። እና አትቆየመኝ። መልካም በዓል ይሁንልህ ለእናንተ ለሁላችሁ፣ በውጭ ሀገር ላላችሁ፣ በሀገር ውስጥ ላላችሁ መልካም በዓል ይሁንላችሁ ነው ለማለት የፈለኩት። አመሰግናለሁ ታማኝ። በቃ በጣም አመስግኛለሁ። እንኳን አደረሳችሁ ብያለሁ። ለተለያየ ዓለም ያላችሁ ልጆች አድናቂዎች ከአውሮፓም ከአሜሪካም ከዚህ ከኢትዮጵያም ለዚህ ስጦታ በእውነት ልካችሁልኛል፣ ደስ ብሎኛል። ግን ትንሽ ቅኔው ደስ አላለኝም። በጣም ቅኔው ይበዝቶታል። አሁን ምንድን ነው ለዚህ አሁን ስጦታ የተላከልኝ ከቤልጅየም ነው። ለዚህ ልጅ አሁን የላከልኝ ከቤልጅየም ነው። ግን ምንድን ነው እንደዚህ አይነት ስዕል አንተ ልጅ የላክልኝ? እርግቧ እንዳትበር ከለከላችኋት፣ እንደዚህ አድርጋችሁ የሰላም እርግብ እንዳይበር እንደዚህ አድርጋችሁ ከለከላችሁት ብለ እንደዚህ አይነት ላክልኝ። በጣም ነው ያዘንኩት። ለምንድን ነው ልጆች እንኳን አደረሰ ማለታችሁ ጥሩ ነው። ነገር ግን እንደዚህ አይነት ቅኔ ያለው ነገር አትላክልኝ። ሌሎቹ በአብዛኛው በቅኔ የተሞላ ነው የተላክልኝ ነገር በሙሉ። ይኸው እስቲ እንደው በእናትህ subscriber ኦች እስቲ እናንተ ፍረዱ። እሺ እንኳን አደረሰ ተብሎ የተላከልኝ ነገር አየሁት። ያቺ የጀማይካ የራስተፈሪያን በቃ አውቃቻት አይደለ? እዚች ጦር ሜዳ ላይ የምንጠቀማት ምናምን ያቺ ነገር አወቃቻት ቅመሟ ለእሷ ነው የላኩልኝ። በጣም ነው ያዘንኩት በእውነት። እንኳን አደረሰ አሉኝ። ደግሞ የሚገርማቸው እንኳን አደረሰ ይኸው ለ2014 እንኳን አደረሰ ብለውኝ፣ ግን የላኳት ቅጠል በጣም ትንሽ ልብ የሚነካና ቅኔ ነው ያቺ ነገር ማለት ነው። ወይኔ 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 ወይኔ፣ ኮሎምቢያ ነኝ እንዴ ነው ያለሁት? በእናታቸው እኔ ሜክሲኮ ነው እንደ ያለሁት? የት ሀገር ነው ያለሁት? እንደዚህ አደረኝቱ ለዛች ቅጠል ትልኩልኛላችሁ? እንኳን አደረሰ ለዛው ዘንድሮም አምናም እዛው እዛው አዝኛለሁ ከልቤ። ደግሞ የሚገርማቸው ቀጥሎ ደግሞ የላክልኝ ይሄ የአዲስ አበባ ልጆች ነው የላክልን። ሸገር ልማት የወንዙ ዳር ልማት ፏ ብሎ ተጣጥፏል ነው መሰለኝ እንደዚህ ብላል። ታዲያ ለአብይ ላኩለታ እዚህ አበባ ለኔ ምን ያደርግልኛል? ዋ አበባ ለኔ እንግዲህ ለአብይ እንግዲህ የተላከ ነው። በጣም ነው ያዘንኩት። እንደገና ደግሞ ይኸው ደግሞ ሌላ ይኸውላችሁ ለዚህ እንኳን ይሻላል። ይኸው ዘንድሮ መውጫም የላችሁ፣ መውጫም ካገኛችሁ እግዚአብሔር መልአክ እንደዚህ አድርጎ አንጠልጥሎ ያድናችሁ እንጂ መምጫም የላችሁ፣ ግን እግዚአብሔር መልአክ ይርዳችሁ ተብሎ ነው የላኩልኝ። ይሄ ይሻላል፣ ባይሆን ይሻላል። ለዚህ መልካም ምኞት ቆንጆ ነው። አመሰግናለሁ። ሌላ ደግሞ በጣም የሚገርማችሁ ነገር በጣም ደግሞ ሌላ ልቤን የነካ ይሄ ነው። ይኸው ዘንድሮም እንደ አምና ከወንዝ ውሃ እየተሸከማችሁ ቀጥሎ አያችሁ፣ እንዳማራችሁ ይቁር ውሃ እሽግ ውሃ ውስኪም ቮድካም በቃ አለ የተባለ ምርጥ ምርጥ መጠጥ ሁሉ እንዳማራችሁ ይቅር። ዘንድሮም ውሃ ከእንስራ እየተሸከማችሁ ጦርነቱ እስኪያልቅ ድረስ ለጁንታ አመራሮች በሙሉ ነው የተባለው። በጣም ልብ የሚነካ ታሪክ ነው። ከሁሉ በላይ ልቤን የነካኝ ምን መሰላችሁ? ከጀርባ ከእኛ የወሰድነው ብድር ይኸው ተጽፏል። አያችሁት? ብድር ከዓለም የተወሰደው ብድር ይኸው ተጽፏል። ዝርዝር ይኸው ከመጀመሪያ ጀምሮ ይኸውላችሁ 2 ቢሊዮን 836,828 ከ17 ሳንቲም ይኸው ዕዳ ተጽፎበታል። ይሄ ደግሞ እንኳን አደረሰ ብሎ ደግሞ በዚህ ደግሞ ይሄን ጽፏል። ኧረ ተው ልጆች፣ ቅኔውን ተው እባካችሁ እባካችሁ። እንዴ በጣም ልቤ ተሰበረ፣ አዘንኩ። እና እንደዚህ አታድርጎ። በተረፈ እንኳን ደስ አደረሰ ማለታችሁ በጣም ጥሩ ነው። ይኸው እዚህ ጋር ደግሞ አሁን ይሄ ይኸው ይሄ ደግሞ ቆንጆ ነው፣ ቆንጆ ነው። በቃ ለዚች ቆንጆ ነው። ምንም በክፉ ልተረጉመ አልቻልኩም። ቆንጆ ሞናሊዛ ነች። ቆንጆ ነው። ይሄም ያው ይሄም ራስ ከሸገር ልማት ጋር ይገናኛል፣ ከወንዙ ዳር ልማት ጋር ይሁን።
ምንም አይደለም። አመሰግናለሁ። ቆንጆ ነው። አበባ አበባ እንዳማራችሁ ይቅር ነው መስለኝ። በቃ እና ሉቃ ቆንጆ ቆንጆ ሴቶች ይልካልኛል። ይኸውላችሁ እንደዚህ እንደዚህ ነው። በጣም አመሰግናለሁ። ለሁላችሁ እንኳን አደረሳችሁ። አመት በዓሉ የሰላም፣ የፍቅር፣ የጤና ያርጉላችሁ። አመሰግናለሁ ልጆች። እና ቅኔ ግን መጥፎ ነው። እኛ አሁን ለእኔ የቸገረኝ ቅቤ ነው እንጂ ቅኔ አይደለም። ቅቤ ካለው ቅቤ ላክልኝ እንጂ ቅኔ ምንድን ነው? ለማንኛውም አመሰግናችኋለሁ።